የአገው ፈረሰኞች ማህበር የምስረታ በዓል የኢትዮጵያ አርበኞች ለሰላም ሲሉ ያደረጉትን ተጋድሎ የሚዘክር በመሆኑ መላ ኢትዮጵያውያን ለበዓሉ እንዲታደሙ ጥሪ ቀረበ። የአገው ፈረሰኞች ማህበር የምስረታ በዓል የኢትዮጵያ አርበኞች ለሰላም ሲሉ ያደረጉት ተጋድሎ የሚዘከርበት በመሆኑ መላ ኢትዮጵያውያን ለበዓሉ እንዲታደሙ የአዊ ብሔረሰብ አስተዳዳሪ አቶ ቴዎድሮስ እንዳለው ጥሪ አቀረቡ። ጥር 23 ቀን የሚከበረው ይሄው 85ኛው የአገው ፈረሰኞች ማህበር በአዊ ብሔረሰብ አስተዳደር እንጅባራ ከተማ በደማቅ ስነ ስርዓት ይከበራል። ክብረ በዓሉን አስመልክቶም የሚመለከታቸው አካላት በተገኙበት መግለጫ ተሰጥቷል። ይህንን ጉዳይ ስትከታተል የቆየችው ዘጋቢያችን ራሄል ፍሬው ከስፍራው ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ራሄል፣ እንደምን ቆየሽ? የአገው ፈረሰኞች ዓመታዊ ክብረ በዓል ደማቅ ስነ ስርዓት ታሪክም ትውፊትም ያለበት እንደመሆኑ መጠን የዘንድሮው የክብረ በዓል ይዘት በመግለጫው በዋናነት ምን ምን ጉዳዮች የሚካተቱበት ነው ተባለ? እነማንስ ይታደሙበታል?
አመሰግናለሁ። እንግዲህ የአገው ፈረሰኞች ማህበር አውሮፓውያን አፍሪካን የመቀራመት ህልማቸውን በአድዋ ድል የኢትዮጵያውያን አባቶች ያመከኑበት፣ ከዛም አልፎ ደግሞ በሁለተኛው ዙር የጣሊያን ወረራ ወቅት አባት አርበኞች የሀገራቸውን ሉዓላዊነት ያላስደፈሩበትን ታሪካዊ የሆነ አብነት በመከተል ተቋቁሞ የቆየ ነው። በ1932 ነው ማህበሩ የተቋቋመው፣ ከዛ ጦርነት በተመለሱ አባቶች ማለት ነው። በየመሀሉ ሞቅ ቀዝቀዝ እያለ ለትውልድም እየተላለፈ ቆይቶ እንግዲህ ዘንድሮ 85ኛው በዓል ይከበራል። በ2004 ይህ በዓል በኢትዮጵያ የሀገር ቅርስነት ተመዝግቦ የሚገኝ በዓል ነው። እንግዲህ ይህንን ተከትሎ በየዓመቱ ጥር 23 በአዊ ብሔረሰብ አስተዳደር እንጅባራ ከተማ በድምቀት ይህ በዓል ይከበራል ማለት ነው። ይህንን አስመልክቶ ነው እንግዲህ የአስተዳደሩ ከፍተኛ የስራ ኃላፊዎች እንዲሁም ደግሞ የማህበሩም የስራ ኃላፊዎች መግለጫ የሰጡት። እንግዲህ ይህ በዓልን ለማክበር ከፍተኛ ዝግጅት መደረጉን ነው የአዊ ብሔረሰብ ዞን አስተዳደር ዋና አስተዳዳሪ የሆኑት አቶ ቴዎድሮስ እንዳለው የገለጹት። ይህንን በዓል ለማክበር ከዚህ ቀደም ካሉ ዝግጅቶች እጅግ በተሻለና በደመቀ መልኩ እንዲከበር፣ የአባቶች አርበኝነት ለትውልዱ እንዲተላለፍ በሚያደርግ መልኩ ለማክበር ዝግጅት መጠናቀቁን የገለጹት። ይህ በዓል የመላው ኢትዮጵያውያን በዓል ነው። ምክንያቱም መላው ኢትዮጵያውያን ድንበራቸውን ለማስከበር በአንድነት በወጡበት ዘመን የተመሰረተ ማህበር ስለሆነም ዝግጅቱ ይህን በሚመጥን መልኩ ስለመከናወኑ ነው የገለጹት። ከመግለጫው ቃላቸውን አድምጠን እንመለስ።
አገው ፈረሰኞች በዓል በየዓመቱ የሚዘከር ነው። መላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለሀገራቸው ሕልውና ተጋድሎ የፈጸሙበትን፣ ታሪክ የፈጸሙበትን እና የውጭ ወራሪውን ኃይል በመመከት ገድል የፈጸሙበትን በማሰብ የሚዘከር ነው። በዚሁ አግባብ የአዊ ብሔረሰብ ሕዝብም የአገው ሕዝቦች ከመላው የኢትዮጵያ ብሔር ብሔረሰቦች ጋር በጋራ ሆነው የፈጸሙትን ወራሪውን ኃይል የመከላከል ገድል በየዓመቱ የሚዘክሩበት እንደመሆኑ መጠን ዘንድሮም 85ኛ ዓመት የአገው ፈረሰኞች በዓልን ስንዘክር አርበኝነታችን ለሰላማችን በሚል መሪ መልእክት ነው። ሰላም ለሁሉም ነገር ወሳኝ ነው። በዓላችን ክብረ በዓላችን ስለ ሰላም የሚጣራ ነው። ሰላምን የሚጣራ ነው። ለሰላም የተደረገን አርበኝነት የሚዘክር ነው።
እጅግ ታሪካዊ የሆነው ይህ የአገው ፈረሰኞች ማህበር እንግዲህ 64 ሺህ በላይ አባላት ያሉት ነው። ከ18 ዓመት በላይ ያሉ ወጣቶችን ጨምሮ አይነ ስውራና ሌሎችም አባል የሆኑበት ነው። በዲሞክራሲያዊ የስልጣን ሽግግር በየ4 ዓመቱ መሪዎች ይመረጡበታል። የዚህ የዘንድሮ መሪ የሆኑት ደግሞ አለቃ ጥላዬ ያየ ነው። ይህንን በዓል በደማቅ ሁኔታ ከማክበር ባለፈም ልዩ ልዩ ዝግጅቶች መኖራቸውን ገልጸዋል። ይህንን በዓል ደማቅ የሚያደርጉ የፈረስ ትርኢቶች፣ አይነ ስውሮች፣ ወጣቶች ጭምር አረጋውያን የሚሳተፉበት የፈረስ ውድድር እንደሚካሄድ ነው የገለጹት። ሌሎችም በርካታ ዝግጅቶች ስለመኖራቸው በመግለጫው ወቅት አንስተው ነበረ።
ለ85ኛው ባህላችን ለማክበር በቅድመ ዝግጅታችንን የጨረስን ስለሆነ በውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ውስጥም ያላችሁ ጥር 23 ቀን 2017 ዓመተ ምህረት በእንጅባራ ከተማ ተገኝታችሁ በዓሉን እንድታከብሩ ተጋብዛችኋል። በዓላችን የተለያዩ ትርኢቶችን ያሳያል።
የአገው ፈረሰኞች ማህበር በዘንድሮ የሚከበረው 85ኛው ክብረ በዓል አርበኝነታችን ለአካባቢያችን ሰላም ነው የሚለው። እንግዲህ የአዊ ብሔረሰብ አስተዳደር የሰላም ሁኔታ እጅግ መልካም የሚባል ነው። ይህንን የአባቶችን አርበኝነት ደግሞ በዚህ በዓል ይበልጥ ሰላም የሚረጋገጥበት በሚያደርግ መልኩ ለማክበር ዝግጅት ተጠናቋል ማለት ነው። ስለ መግለጫው ያለኝ መረጃ ይህንን ይመስላል። ሰለሞን፣ አመሰግናለሁ።
ራሄል ፍሬው በቀጥታ መስመራችን መረጃዎችን ስላጋራሽን እኛም እናመሰግናለን። መልካም ቀን።